ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየጋበዝን፣ ከሀገር ውጭ ይህንን ፕሮግራም የምታደምጡ በ Super Thanks፣ በ super sticker ድጋፋችሁን እንድትቀጥሉ እንደ ሁል ጊዜው የአክብሮት ግብዣችን ነው። እሁድ ከሚደረጉ ተጠባቂ የእንግሊዝ ፕሪሚየር ሊግ ጨዋታዎች መካከል ማንቸስተር ዩናይትድ በሜዳው ክሪስታል ፓላስን ያስተናግዳል። ከዚህ ጨዋታ ጋር በተገናኘ የተወሰኑ ሀሳቦችን አንስተን ጥቆማዎችን ብንወያይ የተሻለ ነበር። ነገር ግን ዩናይትድ ከዚህ ጨዋታ በላይ በሰኞ ምሽት 6:30 ላይ በእኛ ሰዓት አቆጣጠር በሚዘጋው የጥር የዝውውር መስኮት የዝውውር ሂደት ማንቸስተር ዩናይትዶች ከወዲሁ በንቃት እየተሳተፉ ፓትሪክ ዶርጉን በይፋ ወደ ክለባቸው መቀላቀላቸውን ዛሬ ይፋ አድርገዋል። ነገ የወረቀት ስራዎች ተጠናቀው የዩናይትድ ንብረት መሆኑ ይረጋገጣል። እንዲሁም ዩናይትዶች በዚህ ዝውውር ብቻ እንደማይቆሙ ነው ዘገባዎች በአጠቃላይ የሚያሳዩት። ሰኞ ለዩናይትድ እና ለሩበን አሞሪም ወሳኝ ምዕራፍ፣ ቡድኑን በተወሰነ መልኩ ለማጠናከር፣ ካለው ስብስብ አዲስ energy ና አዲስ ኃይል ለመቀላቀል በኡመር ባራዳ የሚመራው የዩናይትድ የዝውውር ስራ አስፈጻሚ ክፍል በንቃት እየሰሩ እንደሚገኝ ነው ቅዳሜ ምሽት በወጡ ታላላቅ የእንግሊዝ ሚዲያ ታማኝነታቸው ከፍ ካሉ መረጃዎች እየተገኘ የሚገኘው። እና ይህንን ተከትሎ ማንቸስተር ዩናይትድ በዚህ የዝውውር መስኮት ብቻ ተጫዋቾችን ለማስፈረም ካለበት የ PSR ሕግ ገደብ ጋር በተገናኘ ቡድኑ ተጫዋቾችን በቋሚነት ለማስፈረም እንደሚቸገር ሲነሳ ሲጠቆም ነበር። ይህንን ተከትሎ ባገኘው የተወሰነ የሂሳብ ክፍተት ፓትሪክ ዶርጉን በቋሚነት አስፈረሙ። ነገር ግን ዩናይትዶች ፍላጎታቸው ከፍ ብሎ በተለይ ደግሞ ሩበን አሞሪም በትኩረት ከጠቆሟቸው ቦታዎች መካከል ሁለቱ የዩናይትድ የክንፍ የማጥቃት አቅም በአዲስ መልኩ መገንባት የመጀመሪያ ትኩረታቸው ነው። ነገር ግን በዚህ የዝውውር መስኮት ዩናይትዶች ብዙ ጥረው በስተመጨረሻም ዓላማቸው ከግብ ሊደርስ የተቃረበ ይመስላል። ማርከስ ራሽፎርድን ምሽት ላይ እንግዲህ እንዳደመጣችሁት እንደሰማችሁት ከሆነ ወደ ቪላ ፓርክ የሚያደርገውን ዝውውር ለማጠናቀቅ ከጫፍ ደርሷል። ቪላ እንግዲህ ማርከስ ራሽፎርድን በውሰት ውል በዚህ የዝውውር መስኮት አስፈርሞ ተጫዋቹን እንግዲህ በቀጣይ የዝውውር መስኮት በ45 ሚሊዮን ፓውንድ በቋሚነት ለማስፈረም እንዲሁም የማርከስ ራሽፎርድን 56% የደሞዝ ክፍያ ቪላዎች cover ለማድረግ ከስምምነት ላይ ደርሰው ጆን ዱራንን ተክቶ ማርከስ ራሽፎርድ ወደ ቪላ ፓርክ ሰኞ በይፋ በውሰት ከዛን በቀጣይ የውድድር ዓመት ደግሞ በቋሚነት ይቀላቀላል በሚል ውል ሁለቱ ክለቦች ከስምምነት ላይ ደርሰው ማርከስ ራሽፎርድ የቡድን አጋሮቹንም እንደተሰናበተ ምሽት ላይ ስናደምጥ ነበር። ቪላ በተጨማሪም ማርኮስ አሴንሲዮን በተመሳሳይ ከፓሪስ ሴን ጀርሜን በውሰት ውል የ29 ዓመት ስፔናዊውን ተጫዋች እስከ ቀጣይ summer ድረስ በማስፈረም የፊት መስመር ሁለት ተጫዋቾችን ኡናይ ኤምሪ ወደ ስብስባቸው አካተዋል። ማርከስ ራሽፎርድ በቀጥታ ጆን ዱራንን በመተካት ነው ወደዚህ ስብስብ የመጣው። ነገር ግን ዩናይትዶች በማርከስ ራሽፎርድ ዝውውር ብቻ አልነበረም። ቅዳሜን አርብን ጨምሮ ዛሬም ሊቀጥል የሚችል ድርድር ሊያደርጉ ጊዜና ቀጠሮ ይዘው ድርድራቸውን አጠናክሮ የቀጠሉት በኡመር ባራዳ የሚመራው ክፍል በከፍተኛ ሁኔታ ፍላጎቱን ከፍ በማድረግ በአስቶን ቪላው የክንፍ ተጫዋች ጃማይካዊው የቀድሞ የሌቨርኩዘን የክንፍ አጥቂ የነበረው ሊዮን ቤሊ ለማዘዋወር ዩናይትዶች ጠንካራ ፍላጎት አላቸው። ጠንካራ ጥያቄ ለቪላ አቅርበዋል። ቪላ ከወዲሁ የተጫዋቹን ተተኪ ታሳቢ ያደረገ ዝውውር ፈጽመዋል። ማርኮስ አሴንሲዮን በውሰት ውል አምጥተዋል። ዩናይትድ ከማርከስ ራሽፎርድ ጋር በቀጥታ የማይገናኝ የዝውውር ሂደት ተጠቅመው ሊዮን ቤሊን አሁን ላይ በውሰት አምጥተው በቀጣይ summer ደግሞ የቋሚነትን ውል በቡድኑ።
ለማቆየት ይህን ተጫዋች ያስፈርማሉ ተብሎ ይጠበቃል። ሰኞ ከምንመለከታቸው ምናልባት በዝውውር ሂደት ላይ ሊፈጸሙ ከሚችሉ ዝውውሮች መካከል ዩናይትድ ሊዮን ቤሊን ከአስቶን ቪላ ወደ ዩናይትድ ኦልትራፎርድ ለማምጣት ከፍተኛ ጥረት ድርድር ምሽቱን ማድረግ እንደጀመረ ዘ አትሌቲክስ ለዩናይትድ ቅርብ የሆኑ ዘጋቢዎች በስፋት እያወጡ ነው የሚገኙት። ይሄ ዝውውር እንግዲህ ይጠበቃል። ሰኞ ምሽት ዝውውር እንደሚዘጋ ታውቃላችሁ። ማንቸስተር ዩናይትድ የወረቀት ስራዎች በጊዜ ለማጠናቀቅ ቀደም ብሎ ከክለቦች ጋር ድርድር ጀምረዋል። ሊዮን ቤሊ ማረፊያው ምናልባት ማንቸስተር ዩናይትድ ሊሆን ይችላል። ይህንንም እድሉን ሰፊ ካደረጉ ምክንያቶች መካከል በቅርብ ሳምንት ከኡናይ ኤምሬ ጋር በገባው አለመግባባትና ተጫዋቹ በቪላ ደስተኛ አለመሆኑን ተከትሎ የዩናይትዶች ፍላጎት በይበልጥ ተጠናክሮ ተጫዋቹን የማዘዋወር እድላቸው ሰፍቷል። በተለይ ደግሞ ዩናይትዶች ልክ የራሽፎርድ አይነት ውል ለመጠቀም በውሰት አስፈርመው በቀጣይ summer ከሚሸጧቸው፣ ከሚቀንሱት፣ ከሚያሰናብቱት ተጫዋች ጋር በተገናኘ የተወሰኑ የሂሳብ መዝገብ በአዲስ መልኩ ስለሚያገኙ ቡድኑ ልክ እንደዚህኛው summer ከፍተኛ ኢንቨስትመንት ፈጽሞ ይህን ተጫዋች በቋሚነት ለማስፈረም ውሉ ሊያስፍረው ነው ሊዮን ቤሊን ወደ ኦልትራፎርድ ለማምጣት ጥረቶች የተጀመሩት። ምናልባት በዩናይትድ ቤት በቀጣይ ሰዓታት፣ በቀጣይ አንድ 24 ሰዓታት ውስጥ ጠንክረው በዚህ ዝውውር ዙሪያ የሚሰሩበት እድል ሰፊ ነው። ዩናይትዶች እንግዲህ በሊዮን ቤሊ ላይ ያላቸው ፍላጎት ጠንካራ ሆኖ ምሽት ላይ እንደወጡ ዘገባዎች በስፋት እየተመለከትን ነው የምንገኘው። ሰኞ ለዩናይትድ፣ ለሊዮን ቤሊ፣ ለአስቶን ቪላ ወሳኝ ቀን እንደሆነ እየተጠቀሰ ነው የሚገኘው። ሊዮን ቤሊ እንግዲህ አዲሱ የዩናይትድ የዝውውር ኢላማ ሆኗል። ተጫዋቹንም ለማዘዋወር ዩናይትዶች ከፍተኛ እድል እንዳላቸው እየተጠቆመ ነው የሚገኘው። ሌላኛው ተጫዋች እንግዲህ ማቲያስ ቴል ነው። ይሄ ተጫዋች እንደምታውቁት ከባየር ሙኒክ በይፋ የልቀቁኝ ጥያቄ አቅርቦ ማክሲ ኤባር ጥያቄውን አክብረው ተጫዋቹን የሚፈልግ ክለብ ለባየር ሙኒክ ተገቢውን ክፍያ፣ ተገቢውን የውል ማፍረሻ ካቀረበ እንዲያስፈርሙ በሩን ከፍተው ከተለያዩ ክለቦች ጋር ያለፉትን ቀናት ሲወያዩ ሲደራደሩ እንደቆዩ ሲጠቀስ ነበር። እኛም በፕሮግራማችን በተወሰነ መልኩ ስለ ማቲያስ ቴል እና በተለይ ደግሞ የክሪስቶፈር ንኩንኩንና የማቲያስ ቴል ቼልሲ ያቀደበትን መንገድ አንስተን በተለያዩ ፕሮግራሞች ከእናንተ ጋር ስንወያይ ቆይተናል። በስተመጨረሻም እንግዲህ ቴሌ ከቼልሲ ጋር ያደረገውም ዝውውር በብዙ መልኩ አዋጪ ሳይሆን ቀርቶ በተለይ ተጫዋቹ ይሄ ፈረንሳዊ የ19 ዓመት ወጣት ተጫዋች ወደ ቼልሲ ከተጓዘ በኋላ በቦታው ላይ ያለውን ፉክክርና የቋሚነትን ቦታ ለማግኘት ስለሚቸገር ይህን ከግምት ውስጥ በማስገባት ወደ ቼልሲ ለመዘዋወር ምንም አይነት ፍላጎት አላሳየም። በተጨማሪም ያለፉትን ቀናት ከሻምፒየንስ ሊግ የረቡዕ ምሽት አንስቶ በተጫዋቹ ዙሪያ ጠንካራ ፍላጎትና ድርድር የነበረው ቶትናም ነው። ይህንን ተከትሎ ቶትናሞች የቋሚነትንም ውል አቅርበው የውል ማፍረሻውን ክፍያ ለመክፈል ፍላጎት አሳይተው ከተጫዋቹ ጋር ስምምነት ላይ መድረስ አልቻሉም። ነገር ግን ባየርንና ቶትናም በጥሩ ሂደት በዝውውሩ ላይ ገፍተው ሄደው ነበር። በስተመጨረሻም ተጫዋቹ ወደ ቶትናም ለመዘዋወር ፍላጎት ስለሌለው በድጋሚ ልክ እንደ ቼልሲው ይህም ዝውውር ተቋረጠ። ያለፉትን ቀናት እንግዲህ በቴሌ ዙሪያ ከፍተኛ ፉክክር ሲያደርጉ የከረሙት ማንቸስተርና አርሴናል ናቸው። በተለይ ደግሞ ተጫዋቹ ከማንቸስተር ዩናይትድ ኃላፊዎች ጋር ኤጀንቱ ባደረገው ቀጥተኛ ግንኙነት ምናልባት በማንቸስተር ዝውውር ላይ ያለው ፍላጎት እንደ ሌሎች ክለቦች እንዳልሆነና ወደ ዩናይትድ ለመዘዋወር ፍላጎት እንዳሳየ እየወጡ ያሉ ዘገባዎች ያሳያሉ። ማንቸስተር ዩናይትድ በሁለቱ ክንፍ በቀኝና በግራ ቤሊንና ቴልን ወደ ስብስባቸው አካተው ቀሪ የውድድር ዓመትን በጥንካሬ ዩናይትድ በተሻለ ደረጃ እንዲሁም በተለያዩ ውድድሮች ውጤታማና ስኬታማ ጊዜ ለማሳለፍ ከሩበን አሞሪም ጋር ከወዲሁ ጥገናዊ ለውጡን ይህን ሽግግር በተሳካ ሁኔታ ለማድረግ ቅድመ ዝግጅትን በአስፈላጊው ሰዓት አስፈላጊውን ቅድመ ሁኔታ ይዘው ዩናይትዶች በመጨረሻ ሰዓት ከፍተኛ ጥረታቸውን ጀምረዋል። የሁለቱ ዝውውር ግን የመሳካት እድሉ በዩናይትድ በኩል ሰፊ እንደሆነ ያሉ እውነታዎች ይገልጻሉ። ለምሳሌ የሊዮን ቤሊ position ላይ ወዲያው አፋጣኝ በሆነ መልኩ ነው ወደ አርሴናል ምናልባት በ deadline day በፓሪስ ሴን ጀርሜን ተፈላጊ ስላልሆነ ማርከስ አሴንሲዮ ይዘዋወራል ወደ ጋነርስ ተብሎ ሲጠቀስ ነበር። ነገር ግን ተጫዋቹ በስተመጨረሻም ወደ ሀገሩ ልጅ ኡናይ ኤመሪ ጋር ተዘዋውሯል። ኤምሬም ተጫዋቹን ለቀሪ 6 ወር በውሰት ውል አስፈርመው ነገር ግን ምንም አይነት በቋሚነት የግዢ ውል ሳይገባበት ነው ማርከስ አሴንሲዮን ያስፈረሙት። አሴንሲዮ እና ሊዮን ቤሊ እንደምታውቁት ተመሳሳይ position ላይ የሚጫወቱ ተጫዋቾች ናቸው። በቅርብ ሳምንት ደግሞ አሰልጣኝ ኡናይ ኤመሪ በተከታታይ ጨዋታዎች አይታችሁ ከሆነ በቀኝ ክንፍ የሚያጫውታቸው ሌሎች አማራጮችን እየሞከሩ ነው የሚገኙት። ሊዮን ቤሊ እና ኡናይ ኤመሪ እንግዲህ ግጭታቸው የጀመረው በ training ሜዳ እንደሆነ ነው የሚገለጸው። ሊዮን ቤሊ ከኡናይ ኤምሬ ጋር በታክቲክ በኩል አለመግባባቱን ተከትሎ ተጫዋቹ ለረጅም ሳምንት በቪላ ቤት የቋሚነትን እድል ተነፍጎ ከ bench እየተነሳ እንደሚጫወትና ተጫዋቹ ደስተኛ እንዳልሆነ፣ መልቀቅ እንደሚፈልግ ከዚህ ቀደም ሲገለጽ ነበር። ምንም እንኳን ትኩረት ያገኘ መረጃ ባይሆንም በስተመጨረሻም ይሄ ሂደት ከጫፍ ሊደርስ የተወሰኑ ሂደቶች ተጀምረዋል። ነገር ግን ማንቸስተር ዩናይትዶች ሊዮን ቤሊ ማስፈረም የፈለጉት ዛሬ አልነበረም። ሊዮን ቤሊ የማንቸስተር እቅድ የነበረው በ2021 ቪላ ከመዘዋወሩ በፊት ነው። ተጫዋቹ በተደጋጋሚ የረጅም ጊዜ የዩናይትድ እቅድ ነበር። በየዝውውር መስኮቱ ዩናይትድ በሌሎች ተጫዋቾች ዝውውር ላይ ትኩረት አድርጎ ሊዮን ቤሊን በቪላ ተነጥቀው ነበር እና አሁን ላይ እንግዲህ ጊዜና ሰዓቱ መድረሱን ተከትሎ ሊዮን ቤሊን ይህን የ27 ዓመት ጀማይካዊ ተጫዋች aggressive፣ ፈጣን፣ dribble ኡ ማራኪ የሆነ፣ technically ደግሞ ኳሶችን አጠንክሮ በመምታት የሚያስቆጥራቸው ግቦች፣ በቪላ የመልሶ ማጥቃት ለዋትኪንስ የሚያሻግራቸው ኳሶች፣ ከኳስ ጋር ያለው ነፃነት በመከላከሉም በማጥቃቱ በተለይ ይሄ ለመልሶ ማጥቃት እንቅስቃሴ ፍጹም አመቺ እንደሆነ ይጠቀሳል እና በግል ጉዳይ ከኤምሬ ጋር ለመስማማቱ ተጫዋቹን ከቪላ ደጅ ላይ እንደቆመ ነው ዘገባዎች የሚያሳዩትና ዩናይትዶች በተቃራኒው ይህን እድል በመጠቀም ተጫዋቹን አሁን ላይ በውሰት በማምጣት በቀጣይ summer በቋሚነት ለማስፈረም አዲስ proposal ሰኞ ለአስቶን ቪላ ያቀርባሉ ተብሎ ይጠበቃል። በተጫዋቹ በኩል ያለው ቅድመ ስምምነት፣ የጥቅማ ጥቅም ጉዳይ፣ የሚጫወትበት ደቂቃ፣ ዋስትናው፣ አንዳንድ ጉዳይ አሁን ላይ ለዩናይትዶች አሳሳቢ አይደለም። ይህን ሂደት ቀደም ብለው እንዳስተካከሉ ነው ይሄ የአትሌቲክስ ዘጋቢ ለዩናይትድ ቅርብ የሆነ እየጻፈ የሚገኘውና ሰኞ ምሽት ከምንመለከተው የመጨረሻ ሰዓት የዝውውር ሂደቶች መካከል አንዱ ሊዮን ቤሊ ምናልባት ማረፊያው ኦልትራፎርድ ሊሆን የሚችልበት እድል አሁን ላይ ሰፊ እንደሆነ ነው። ቪላም በቦታው ላይ ማርከስ አሴንሲዮን ቀደም ብሎ ቅድመ ዝግጅት አድርጎ ማስፈረሙ ተረጋግጧል ማለት ነው። ስለዚህ ማንቸስተር ዩናይትዶች በቀጣይ እንግዲህ በሌላ ክለብ ይሄ ዝውውር hijack ካልተደረገ ሊዮን ቤሊን ሊያስፈርሙ የተቻለውን ነገር ለማድረግ በመጨረሻ ሰዓት ጥረቶች እንደተጀመሩ ነው ዘገባው የሚያሳየው። የማቲያስ ቴል ጉዳይ ግን ለዩናይትድ ኃላፊዎች ከአርሴናል፣ ከቶተንሃም እንዲሁም ከቼልሲ ከነዚህ ሶስት ክለቦች የተሻለ እድል ዩናይትድ ሊኖረው ይችላል። በዋነኝነት የሚጠቀሰው በናስር ማዝራዊ እና ማቲያስ ዴሊትን ባለፈው summer ዩናይትዶች ወደ ኦልትራፎርድ ሲያመጡ ሁለቱንም ተጫዋቾችን በበቂ ሁኔታ ተደራድረው በባየር ሙኒክ በኩል ተቀባይነት አግኝቶ በመልካም የተጠናቀቀ መልካም ግንኙነት ነበር እና ዩናይትዶች በወቅቱ ስለ ቴል የተወሰነ information አግኝተው ነገር ግን በጊዜው ዩናይትዶች በጆሹዋ ዘርክዜ ዝውውር ዙሪያ ገፋ ብሎ መሄዳቸውን ተከትለው ነው ይህን ተጫዋች ሲያስፈርሙ የቀሩት እና አሁን ላይ የተጀመረ ድርድር እንዳልሆነ ነው ይሄ ዘገባ የሚጠቅሰው። እና ምናልባት ዩናይትዶች ቀደም ብለው አንድ ስራ ያስያዙት ወይም ጀምረው ያቋረጠው ድርድር እንዳለ ነው ይሄ የአትሌቲክስ ዘጋቢ እየጻፈ የሚገኘው። እና ማቲያስ ቴልን ባየር ሙኒኮች በውሰት ከሸኙ ግን አሁን ላይ ከሚሸጡት ዋጋ በቀጣይ summer የተወሰኑ የሂሳብ መሻሻል እንዲኖር ይፈልጋሉ። አሁን አንድ ቡድን ማቲያስ ቴልን የሚያስፈርም ከሆነ 39 ሚሊዮን ፓውንድ፣ 46 ሚሊዮን ዩሮ እንዲከፍሉ ይፈልጋሉ ባየር ሙኒኮች። ነገር ግን ይህን ተጫዋች አሁን ላይ በውሰት የሚያስፈርም ቡድን ወደ 46 ሚሊዮን ፓውንድ እስከ 52 ሚሊዮን ዩሮ አካባቢ በቀጣይ summer እንዲከፍል ነው። ወይም የውሰት ውሉ እስከ 5 ሚሊዮን ዩሮ አካባቢ እንዲሄድ ይፈልጋሉ ባየር ሙኒኮች። በዚህ በኩል እንግዲህ ሰኞ ዕለት ዩናይትዶች ጠንካራ ድርድር አድርገው ዛሬ የጀመሩትን ድርድር ሰኞ በወረቀት ደረጃ አጠናቀው ተጫዋቹን ለማምጣት ከወዲሁ በንቃት ዝውውሩ ላይ እየሰሩ ነው የሚገኙት። ዩናይትድ እንግዲህ በቀጣይ summer በርካታ ተጫዋቾች ወደዚህ ስብስብ በቋሚነት ሊፈርሙ እንደሚችሉ ከወዲሁ ፕላኖች እያሳዩ ነው። እነዚህን ሁለት ተጫዋቾች በውሰት ካመጡ በቀጣይ የዝውውር መስኮት ቡድኑ በቋሚነት እነዚህን ተጫዋቾች ወደ ስብስቡ መቀላቀሉ የማይቀር ይመስላል። አንደኛው ይሄ ነው። ሁለተኛው ጉዳይ ግን የማቲያስ ቴሌ ዝውውር ዩናይትዶች የሚያጠናቅቁ ከሆነ በተቃራኒው ዩናይትድ ከ position ኑ ላይ ምናልባት ቶትናሞች ዘግይተው በጋርናቾ በኩል ያላቸውን ፍላጎት ጠንካራ ሆኖ ብቅ ብሏል። ቶትናም እንግዲህ ቴሌ ላይ የነበረው የዝውውር ሂደት መቋረጡን ተከትሎ ትኩረታቸውን ወደ ሌላ ተጫዋች በማድረግ አሁን ላይ በዝውውሩ ላይ የራሳቸውን ጥረት ማድረጋቸውን ቀጥለዋል። አዲስ ፍላጎት በቶትናም በኩል እንደታየና ምናልባት ማንቸስተር የሚፈልገውን የዝውውር ሂሳብ ለመክፈል ፈቃደኛ የሆኑ ይመስላሉ። ዩናይትዶች ይህን ክፍያ የሚያገኙ ከሆነ ግን ቀደም ብሎ በዚህ ዝውውር ዙሪያ ድርድሮች ካሉ፣ ሂደቶች ካሉ ዩናይትድ ቴልን በቋሚነት በዚህ የዝውውር መስኮት ሊያስፈርሙ ይችላሉ፣ ጋርናቾ የሚለቅ ከሆነ። ካልሆነ ግን ተጫዋቹን በውሰት በቀጣይ የዝውውር መስኮት ደግሞ በቋሚነት በዩናይትድ ቤት ይፈርማል ተብሎ ይጠበቃል። ዩናይትድ እንግዲህ በመጨረሻ ቀን በመጨረሻ ሰዓት በእነዚህ ሁለት ዝውውሮች ይወጠራል ተብሎ ይጠበቃል ማለት ነው። አንቶኒ መሸኘቱ ይታወቃል። በእንግሊዝ ለሚገኙ ታላላቅ ኤጀንቶች ደግሞ ካሰሜሮን ከቡድኑ ለመሸኘት በእንግሊዝ ከሚገኙ ኤጀንቶች ጋር ዩናይትዶች ድርድር መጀመራቸው እየተገለጸ ነው። እንግዲህ የሳውዲ ፕሮ ሊግ እንደምታውቁት ትናንት ምሽት በይፋ ተዘግቷል። ከትናንት ወዲያ ምሽት አርብ ምሽት መዘጋቱን ተከትሎ ካሴሚሮን ከአምስቱ ትላልቅ ሊጎች አልፎም በሌሎች ሀገራት የሚገኝ ሊግ እስካሁን ይፋዊ ጥያቄ አላቀረበም። ጋላታሳራይ በአንድ ወቅት ፍላጎት ነበረው። እንግዲህ ቡድኑ አሁን ላይ ካሴሚሮን ለማስፈረም ፍላጎት የለውም። ዩናይትድ የተለያዩ ተጫዋቾችን በዚህ የዝውውር መስኮት ለመሸኘት አቅዷል። ሌላኛው ተጫዋች እንግዲህ ታይለር ማላሲያ ነው። ወደ ቤኔፊካ ይዘዋወራል ተብሎ ሲጠበቅ ዝውውሩ በአንዳንድ ሁኔታዎች ተቋርጧል። ነገር ግን ማላሲያን አሁንም ዩናይትድ የመሸኘት እድሉ ሰፊ ነው። ከሌሎች ክለቦች የሚመጣውን proposal እየጠበቁ ነው የሚገኙት። ባለፉት ቀናት ዩቬ ፍላጎት አሳይቶ ነበር። ወደ ዝውውሩ እንግዲህ ብዙም ሂደት ሳይኖረው ተቋርጧል። አንድ መረጃ እዚህ ጋር አያይዤ ለመጠቆም ያክል ዩናይትድ በቀጣይ የዝውውር መስኮት፣ የ summer የዝውውር መስኮት የሚመጣው ትላልቅ ዝውውሮችን ለማድረግ ከወዲሁ አቅዶ ስራዎችን መጀመራቸው እየተጠቀሰ ነው የሚገኘው። አሁንም የእነዚህን ሁለት ተጫዋቾችን ዝውውር ለማድረግ ዩናይትዶች በከፍተኛ ሁኔታ እየሰሩ የሚገኙት በቀጣይ summer በቋሚነት ለማስፈረም ነው። ነገር ግን ዩናይትድ በሚመጣው summer የዝውውር ኢላማ መካከል ትልቁ የስካውት ሽፋን ያገኘውና በሩበን አሞሪም የሰለጠነው በቀጣይ የዩናይትድ አዲሱን የተከላካይ ስፍራ ተጫዋች ይሆናል ተብሎ ከወዲሁ እየተጠቀሰ የሚገኘው ጆቫኒ ኩዌንዳ ነው። ይሄ የስፖርቲንግ ሊዝበን የ18 ዓመት ተጫዋች ከአካዳሚ ጀምሮ ሩበን አሞሪም ያውቁታል። በዘንድሮ የውድድር ዓመት በይበልጥ የተጠቀሙበት ተከላካይ ነው። ገና 18 ዓመቱ ነው። ስፖርቲንግ ሊዝበን ተጫዋቹን ለመልቀቅ 70 ሚሊዮን ዩሮ ገደማ ይፈልጋል። ዩናይትድ እንግዲህ እስከ 50 ሚሊዮን ዩሮ አካባቢ ለመክፈል ዝግጁ ነው። በቀጣይ summer ሩበን አሞሪም በግላቸውም ስላናገሩት ተጫዋቹን ዩናይትድ ለማምጣት ተቀዳሚ ኢላማ አድርጓል። ኩዌንዳን እንደምታውቁት በዘንድሮ የውድድር ዓመት በሻምፒየንስ ሊግ በተደጋጋሚ እየተመለከትነው ነው። በተለይ ከአርሴናል ጋር በነበረው ጨዋታ በደንብ ተመልክተነዋል። ይሄ ወጣት ተጫዋች እንግዲህ የቀጣይ summer የዩናይትድ ተቀዳሚ ኢላማና ምናልባት ዩናይትድ ከሚያዘዋውራቸው የተወሰኑ ተጫዋቾች መካከል አንዱ ጂዮቫኒ ኩዌንዳ ነው። በስፖርቲንግ ሊዝበን የሚገኝ ተከላካይ ነው። እስቲ ገብታችሁ የተወሰነ ቪዲዮን ይህን ተጫዋች ተመልከቱ። ወጣት ብዙ ተስፋ የተጣለበት አሪፍ ተጫዋች ነው። በክንፍ በኩልም መጫወት ይችላል። ወደ ተከላካይም ቀይረውት ሩበን አሞሪም ሲጠቀሙት ነበር። ተመላላሽ አራተኛው fullback ሆኖ ሲያገለግል ነው በደንብ የተመለከትነው። የግራ እግር ተጫዋች፣ ማራኪ የእግር ኳስ ቴክኒክ ያለው የ18 ዓመት ወጣት በቀጣይ ኤፕሪል 18 ዓመቱን ይይዛል። አሁን ላይ እንግዲህ 17 ዓመቱ ላይ የሚገኘው ፖርቱጋላዊ ከ21 ዓመት በታች ወጣት ተጫዋች ነው። ዩናይትዶች እንግዲህ በዚህ ዝውውር ዙሪያ የተለየ ስራ ይሰራሉ ተብሎ ይጠበቃል። ይሄ ፖርቱጋላዊ ተጫዋች እንግዲህ ከወዲሁ ለፖርቱጋል ክለብ 34 ጨዋታ አድርጓል። ሁለት ግቦችን ማስቆጠር ችሏል። የማዝራዊና የዳሎት በሁለቱም wing እንደ አዲስ በቡድኑ ላይ የተሻለ አማራጭ ሆኖ ይነሳል። ነገር ግን የዚህ ተጫዋች ዝውውርና የፓትሪክ ዶርጉ ምንም አይነት ቀጥተኛ ግንኙነት አይኖረውም። ምናልባት ይህን ተጫዋች ዩናይትዶች የሚያዘዋውሩ ከሆነ ከአዲሱ fullback ከፓትሪክ ዶርጉ ጋር ሌላኛው አማራጭ ሆኖ በቦታው ላይ ወይም አንድ step ወደፊትም ጠጋ አድርገውት ከዚህ ቀደም ስላጫወቱት በአማራጭነት ይህም ተጫዋች እዛ ቦታ ላይ ሊያገለግል የሚችልበት እድል እንዳለ እየተጠቀሰ ነው የሚገኘው። ዩናይትድ ከዚህኛው ዝውውር እስከ ቀጣይ ዝውውር ድረስ በጠንካራ ፍላጎትና የዝውውር ሂደት በቀጥታ ይሳተፋል ተብሎ ይጠበቃል። ከዚህ ጋር ጎን ለጎን አንዳንድ የተጠናቀቁ የዝውውር መረጃዎችን ላጋራችሁ። ቤኔፊካ ታይሬል ማላሲያን ለማስፈረም ባደረገው ጥረት ሳይሳካ ሲቀር የሮማውን የ21 ዓመት ተጫዋች ዳሊን አስፈርሟል። ሮማ ምናልባት ይህን ተጫዋቻቸውን ለመተካት ታይረል ማላሲያ ላይ ፍላጎት ያሳያሉ ተብሎ ይጠበቃል። እንዲሁም ከቦርንማውዝ ወደ ኒውካስል በዚህኛው summer የተዘዋወረው ሊዮድ ኬሊ የመጫወቻ ደቂቃ በማጣቱ ምክንያት ክለቡን ለመልቀቅ ባሳየው ከፍተኛ ፍላጎት ዩቬ ይህን ተጫዋች በስተመጨረሻም አስፈርሟል። ዩቬ ሊዮድ ኬሊን ከኒውካስል ማዘዋወሩን ይፋ አድርጓል። እንዲሁም ማቲያስ ኩኛ በመጨረሻም እንግዲህ አርሴናል ይሄዳል፣ ማንቸስተር፣ ቼልሲ፣ ኖቲንግሃም በርካታ ክለቦች ሲባል ቆይቶ በወልቭስ የሚያቆየውን የረጅም ጊዜ ኮንትራት ምሽት በደርቢ ጨዋታ በሚድላንድ ደርቢ ግብ አስቆጥሮ ቪላን 2-0 ወልቭስ ማሸነፉን ይታወሳል። ይሄ ተጫዋች ከጨዋታው በኋላ የኮንትራት ስምምነቱን ይፋ አድርጓል። መግቢያ ላይ እንደጠቀስኩላችሁ ማርከስ አሴንሲዮ ወደ አስቶን ቪላ ተዘዋውሯል። እንዲሁም አስቶን ቪላዎች በመጨረሻ ሰዓት ከቼልሲ ጋር በአክሰል ዲሳሲ ዝውውር ዙሪያ ከፍተኛ ድርድር እያደረጉ ነው የሚገኙት። ምናልባት ይሄ ድርድር በተወሰነ መልኩ ሂደት ይኖረዋል ተብሎ ይጠበቃል። ድራጉዚን መጎዳቱን ተከትሎ ዲሳሲን ለማስፈረም ቶትናሞችም ፍላጎት አሳይቷል። ነገር ግን አስቶን ቪላ ባለፉት ቀናት ከቼልሲ ጋር በጆዋው ፊሊክስ እና እንደምታውቁት በአክሰል ዲሳሲ ዙሪያ ድርድር እያደረገ እንደቆየ ነው እየወጡ ያሉ ጥቆማዎች የሚያሳዩት። የድራጉዚንን መጎዳት ተከትሎ ኬቪን ዳንሶን የሌንሱን የመሀል ተከላካይ ቶትናሞች በ25 ሚሊዮን ፓውንድ አስፈርመዋል። ይህን ተጫዋች እንደምታስታውሱት የሌንስ center back ነው። ከአሌክስ አብዱልከሪም ኩሳኖቭ ጋር ተጣምረው በጋራ በሌንስ ቤት ሲጫወቱ የነበሩ ሁለት center back ኦችን እንግዲህ ሌንስ በዚህ የዝውውር መስኮት ሸኝቷል ማለት ነው። የቼልሲ የዝውውር ሂደት እንግዲህ እስካሁን ድረስ ቼልሲዎች ወደ ቡድናቸው ምንም አይነት ተጫዋች አላዘዋወሩም። ነገር ግን ከፍተኛ ቁጥር ያለውን ተጫዋቾች እየሸኙ ነው የሚገኙት። አሁን በቀጣይ 48 ሰዓታት ወደ ዶርትመንድ ይዘዋወራል ተብሎ እየተጠበቀ የሚገኘው ቹኩሜካ ነው። ቼልሲዎች እንግዲህ የውሰት ውልን ላለመቀበል ከወዲሁ በዝውውር ሂደት ላይ ያላቸውን አቋም አሳውቋል። ነገር ግን የዶርትመንድ ፍላጎት በተጫዋቹ ላይ ጠንካራ እንደሆነ እየተነገረ ነው የሚገኘው። አሴሊኖ ወደ ማርሴ ከቼልሲ ተዘዋውሯል። እንዲሁም ካሴዲ በቀጣይ ቀናት ዛሬና ነገን ጨምሮ በቀሩት ቀናት ይህም ተጫዋች ቼልሲን ለቆ ወደ ሌላ ክለብ ይዘዋወራል ተብሎ ይጠበቃል። የቀድሞ የኒውካስል የክንፍ ተጫዋች ማክሲማን በዘንድሮ የውድድር ዓመት በፌነርባቼ በውሰት እንዳለ ይታወቃል። የአልሂላል ንብረት ነው። አሊያንድሮ ጋርናቾን ማዘዋወር ያልቻለው፣ ከሪም አዲያሚ ጋር መስማማት ያልቻለው ናፖሊ በስተመጨረሻም ማክሲማንን ለማስፈረም ከአልሂላል ጋር በስምምነት ላይ እንደደረሱ በስተመጨረሻ የተጠቀሰ ነው የሚገኘው። በዚህ የዝውውር መስኮት ከእንግሊዝ ክለቦች በንቃት እየተሳተፈ የሚገኘው፣ ከወዲሁ 150 ሚሊዮን ፓውንድ ማውጣት የቻለው ማንቸስተር ሲቲ በ deadline day በሰኞ ዕለት የፔፕ ጋርዲዮላ ማንቸስተር ሲቲ ሁለት ተጫዋቾችን ሊያስፈርም ይችላል ተብሎ ከወዲሁ እየተጠቆመ ነው የሚገኘው። አንደኛው የፖርቶ ስፔናዊው አማካይ ኒኮ ጎንዛሌስ በ60 ሚሊዮን ፓውንድ የመልቀቂያ ሂሳቡን ሲቲዎች ለመክፈል ፈቃደኛ አይደሉም። ነገር ግን ድርድሩ ከቅዳሜ ምሽት ጀምሮ በሁለቱ ክለቦች መካከል ተጀምሯል። ይሄ የሂጎ ቪዬና ቀጥተኛ አስተዋጽኦ እንዳለበት አዲሱ የሲቲ sporting director በዚህ ዝውውር ላይ፣ ይቅርታ፣ ቀጥተኛ ተሳትፎ እያደረገ እንደሆነ እየተጠቀሰ ነው። ቲኬ በርጊስቲን ድርድሩን እየመሩ ነው የሚገኙት። ሲቲ ፖርቶ የኒኮ agent ባለፉት ቀናት ቀጣይ ቀናትን ጠንክረው በዝውውሩ ዙሪያ ይደራደራሉ ተብሎ ይጠበቃል። ሲቲ 40 ሚሊዮን ፓውንድ ነው ለመክፈል የሚፈልገው። ነገር ግን የፖርቶ የተጫዋቹ የመልቀቂያ ሂሳብ 60 ሚሊዮን ፓውንድ እንደሆነ እየተጠቀሰ ነው የሚገኘው። ኒኮ ጎንዛሌዝን እንደምታውቁት የባርሳ ንብረት ነበር። በቅርብ ዓመት ነው ባርሳዎች ወደ ፖርቶ የሸጡት። ከዚህ ዝውውር ላይ ባርሳ እንግዲህ 23% ትርፉን ከዝውውሩ ላይ ይጋራል። በዚህም የተነሳ ፖርቶች የራሳቸውን ትርፍ ለማሳደግ በድርድሩ ላይ ከፍተኛ የመልቀቂያ ሂሳብ ማንቸስተር ሲቲዎችን ጠይቀዋል። ይሄ ዝውውር ሊሳካ የሚችልበት እድል አሁን ላይ ከጠቀስኩላችሁ ዝውውሮች በበለጠ ትኩረት ስቧል። ሊሳካ የሚችልበትም እድል ሰፊ እንደሆነ እየተገለጸ ነው የሚገኘው። ሌላኛው ተጫዋች እንግዲህ ካምቢያሶ ነው። ይህን ተጫዋች ከጁቬ ሲቲዎች ለማስፈረም በመጨረሻ ቀን ለጁቬ 60 ሚሊዮን ፓውንድ ለማቅረብ ተዘጋጅተዋል። ቼልሲ በመጨረሻ፣ ይቅርታ፣ ሲቲ በመጨረሻ ቀን 120 ሚሊዮን ፓውንድ፣ አሁን 150 ሚሊዮን ፓውንድ አውጥቷል። እስከ 270 ሚሊዮን ፓውንድ ገደማ አውጥቶ ስብስቡን ለማጠናከር አቅዷል። በቀጣይ ቀናት እንግዲህ የሚፈጠረውን አብረን በጋራ እናያለን። ሰኞ ምሽት እንግዲህ በብዙ ድራማ እንደሚጠናቀቅ እናውቃለን። ይሄም የሚጠበቅ ነው። ቼልሲ እንግዲህ ቤን ቺልዌልን ወደ ክሪስታል ፓላስ ለመሸኘት ከወዲሁ ሁለቱ ክለቦች መካከል ድርድር ተጀምሯል። ክሪስታል ፓላስ ቤን ቺልዌልን ለማስፈረም ከፍተኛ ፍላጎት ጥያቄም አቅርቧል። ምናልባት ቺልዌል በስተመጨረሻ ማረፊያው ክሪስታል ፓላስ ይሆናል የሚል ዘገባ በዝቷል ማለት ነው። የመጨረሻ አንድ የዝውውር መረጃ ልጠቁማችሁ። ዛቪ ሲሞን ከፓሪስ ሴን ጀርሜን ወደ አርቢ ላይፕዚግ በከፍተኛ ሂሳብ ወደ 68 ሚሊዮን ዩሮ አካባቢ ሌፕዚጎች ከፍለው፣ በተጫዋቹ አቅምና ቀጣይ ፕሮጀክት ላይ ሌፕዚጎች በመተማመን ተጫዋቹን በከፍተኛ ሂሳብ እንደሚሸጡ አምኖበት አዘዋውረውታል። ተጫዋቹ ገና የአርቢ ላይፕዚግ ንብረት ሳይሆን ሁለቱ ክለቦች በስምምነት ላይ ያሉ ባየር ሙኒኮች ለአርቢ ላይፕዚግ ከወዲሁ ጥያቄ ለማቅረብ ለቀጣይ summer ይህን ተጫዋች ለማዘዋወር ተዘጋጅተዋል። ይህም ሆላንዳዊ ተጫዋች እንግዲህ የአርቢ ላይፕዚግ ንብረት በቀጣይ ሳምንት ይሆናል ተብሎ ይጠበቃል። በአጠቃላይ የዝውውር መስኮቱን ትኩረት የሳቡ እንቅስቃሴዎች ይህን ይመስላሉ። ነገር ግን አርሴናል፣ ሊቨርፑል፣ ሌሎች ክለቦች ቼልሲን ጨምሮ በመጨረሻ ቀን አዲስ የዝውውር ሂደት በእነዚህ ክለቦች ዙሪያ ይኖራል ተብሎ አይጠበቅም። ካለም እንግዲህ ከዛሬ ምሽት ጀምሮ የሚወጣ ይሆናል። እንግዲህ አርሴናል አጥቂ ይፈልጋል። ገበያው ላይ በቂ አጥቂ እንደሌለ እየተገለጸ ነው። ምናልባት ዋትኪንስን ለማስፈረም የመጨረሻ ጥያቄ ሊያቀርቡ ይችላሉ። ከዛ በዘለለ ግን ጠንካራ ፍላጎት ይኖራል ተብሎ አይጠበቅም። ሌሎች ክለቦች እንግዲህ በመጨረሻ ሰዓት የሚፈጠር አዲስ ነገር ካለ ይዘንላችሁ እንመጣለን። ቴሌና ቤሊ ግን ወደ ኦልድ ትራፎርድ የሚዘዋወሩ ይመስላል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም በ Super Thanks እና በ Super Sticker ድጋፍ አድርጉ። መልካም የረፍት ቀን እንዲሆን ተመኘው። ሰላም ቆዩ።